بالعدل حضارتنا وأنار الدنيا ماضينا، أنار الدنيا ماضينا.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، أما بعد። ውድ የተከበራችሁ የአፍሪካ ቲቪ ተከታታዮች السلام عليكم ورحمة الله وبركاته። እንደተለመደው ከ4 ሰዓት እስከ 5 ሰዓት በቀጥታ ስርጭት ወደ እናንተ የሚደርሰውን የወጣቶች መድረክ የተሰኘውን ፕሮግራም ይዘንላችሁ ቀርበናል። ከኔ ጋር ኡስታዝ አብዱለጢፍ ይገኛል። የዛሬው መወያያ ርዕሳችን አልኢቲካፍ ይሰኛል። መስጂድ ኢባዳ ነይቶ መቀመጥ የተሰኘ ነው። በዚህ ርዕስ ዙሪያ ላይ ያላችሁን አስተያየት ካለ እየደወላችሁ ብታደርሱን screen ላይ በሚወጣው ስልክ ቁጥራችን ኢንሻአላህ ለመቀበል ዝግጁ ነን። ከወደዛ ከመሄዴ በፊት አንድ ህዝቡን ግራ እያጋባ ያለው የአልአል ወልአስሃብ የተሰኘው ጥያቄና መልስ ፕሮግራም እስካሁን ድረስ በትክክል መልሶቹ እየደረሱን አይደለም። መልስ የሚመለስበት ጊዜ ረመዳን 25 ላይ ከምሽቱ 5 ሰዓት ተኩል ጀምሮ 25ኛውን ጥያቄ እንደተከታተልን ነው። ከዛ ውጭ በ message ወይንም በድምጽ ምናምን መላክ አይሆንም፣ ከውድድር ውጭ ያደርጋቸዋል። መልስ መቀበል የምንችለው በጽሁፍ ብቻ ነው። በዋትሳፕ ወይ በፌስቡክ ወይ በኢሜይል address ኦቻችን ብትልኩልን ይደርሰናል። አሁን ቀጥታ ወደ ርዕስ እሄዳለሁ። ኡስታዝ አብዱለጢፍ እንኳን ደህና መጣ። ዛሬ የምንወያየው ርዕስ አልኢቲካፍ የተሰኘና መስጂድን ነይቶ መቀመጥ ነው። ወደዛ ከመግባታችን በፊት ኢዕቲካፍ ብሎ ማለት ራሱ ምን ማለት ነው? ሉገተን ወኢስጢላሐን?
خير، بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله الأمين وعلى آله وصحبه والتابعين، أما بعد። እንግዲህ እዚህ ቦታ መድረሱ ራሱ ትልቅ ኒዕማ ነው። እኛ ረመዳንን እንደርሳለን ወይስ አንደርስም የሚል ስጋት ነበረን። ምክንያቱም አንድ ቀን ከዋልን ሁለተኛውን ቀን የማደር ዋስትና ስለሌለን ማለት ነው። ረመዳን ደረሰ፣ የአላህ Subhanahu Wa Ta'ala ፍቃድ ሆኖ ዛሬ ያለንበት ሌሊት የ18ኛው ሌሊት ነው ያለንበት ሌሊት። ከሁለት ቀን ወይም ከሶስት ቀን በኋላ ኢዕቲካፍ መሽሩዕ የተደረገበት ወይም ደግሞ ኢዕቲካፍ በጣም የሚወደድበት ጊዜ ይመጣል፣ አሽር አልአዋኺር። እዛ መድረሱ ራሱ ወይም ደግሞ እዚህ መድረሳችን ራሱ ትልቅ ኒዕማ ነው።
አልሐምዱሊላህ።
እንግዲህ ኢዕቲካፍ ወደሚለው ከመግባቴ በፊት አንድ ላሰምርበት የሚፈልገው ነገር ምንድነው? ረመዳን እያለፈ ነው ያለው። ረመዳን ባለፈው መጀመሪያውን ጾመናል ስንል ነበር። ዛሬ 17ኛውን አፍጥረናል። እነዚህን ያሳለፍናቸውን የረመዳን ቀናቶችን እንዴት የተጠቀምንባቸው ነው የሁላችንም ጥያቄ ነው። ከራሳችን የበለጠ ስለኛ የሚያውቅ ሌላ ሰው የለም። ምናልባት አላህ Subhanahu Wa Ta'ala እያንዳንዱ ሰው እሱ ራሱን ከሚያውቀው በላይ ያውቃል። ነገር ግን ስለኔ አንተ ከኔ በላይ አታውቅም፣ ስላንተ ደግሞ እኔ ካንተ በላይ አላውቅም። ምን ያክል አላህን እንደምታመልክ፣ ምን ያክል አላህን እንደማመልክ፣ ምን ያክል በረመዳን እንደተጠቀምኩ፣ ምን ያክል ንያ እንደተስተካከለ አላውቅም። ስለዚህ እኛ እርስ በራሳችን ማለት ነው ለራሳችን ራሳችንን ማስተካከል እንችላለን ማለት ነው። በዚህ በረመዳን ወር ውስጥ ይህ የረመዳን ወር ትልቅ የሆነ ክብር እንዳለው አላህ Subhanahu Wa Ta'ala አስቀምጦታል። ወደዛ ነገር መግባት አልችልም። ሁላችንም የተነጋገርን ያለ ነው እናውቀዋለን። ግን አላህ Subhanahu Wa Ta'ala የፈለገውን ነገር መምረጥ ይችላል። ከወራቶቹ ረመዳንን መረጠ። ከሳምንታት አላህ ጁምዓን ቀን መረጠ። ከረመዳን ቀናቶችን ደግሞ መረጠ፣ የተወሰኑ ቀናቶችን ማለት ነው። ረመዳን ለራሱ የተመረጠ ነው። ከዚህ ከተመረጡ የረመዳን ቀናቶች ደግሞ ውስን የሆኑ ቀናቶችን በበለጠ ደግሞ አላህ Subhanahu Wa Ta'ala መረጠ። አላህ የፈለገውን ይፈጥራል። ወላሁ የኽሉቁ ማ የሻኡ ወየኽታር ይላል አላህ። አላህ የፈለገውን ይፈጥራል፣ የፈለገውን ደግሞ ይመርጣል። ከሰውም ይሁን ከቦታም ይሁን ከጊዜያትም ይሁን አላህ የፈለገውን ይመርጣል። እና ከረመዳን አስረኛውን የመጨረሻዎቹን አስርቱን ቀናቶችን አሽር አልአዋኺርን አላህ Subhanahu Wa Ta'ala መረጣቸው። በዛ ውስጥ ብዙ የሚፈጸሙ የዒባዳ አይነቶች አሉ። በእነዛ ቀናቶች ውስጥ ነው በጣም ትልቅ የሆነችው ሌሊት ለይለቱል ቀድር የምትገኘው ማለት ነው። ሐታ ነብዩ አለይሂ ሰላቱ ወሰላም በብዛት ኢዕቲካፍ ያደረጉበት ጊዜያቶች እነዛ ናቸው። ስለዚህ አሽር አልአዋኺር ውስጥ ነው እና ትልቅ ክብር አለው። በኢዕቲካፍ የሚሆን በሌላም ልንጠቀምበት ይገባል ነው። طيب ወደ ኢዕቲካፍ ስንመጣ ደግሞ ኢዕቲካፍ በጣም ነብዩ አለይሂ ሰላቱ ወሰላም በጣም አጥብቀው የተናገሩት ወሲያ ያደረጉት ሐታ በተግባርም ራሱ ያሳዩት ነገር ነው ኢዕቲካፍ። ነገር ግን እዚህ ጋር ኢዕቲካፍ ሁክሙ ምንድነው? ሽሩጡ ምንድነው? አዳቡ ምንድነው?
አስፈላጊነቱስ ምን ያክል ነው ወደሚለው ከመግባታችን በፊት አብዛኞቻችን ኢዕቲካፍ እናደርጋለን፣ ኢዕቲካፍ እንቀመጣለን። ነገር ግን አንተ እንዳነሳኸው ጥያቄውን ማለት ነው ኢዕቲካፍ ማለት ምን እንደሆነ አናውቅም።
አናውቀውም።
በቋንቋ ደረጃም ቢሆን በሸሪዓ ደረጃ ቢሆንም ማለት ነው። ስለዚህ መጀመሪያ ወደዛ ከመግባቴ በፊት ይሄንን መዘርዘር እፈልጋለሁ። ያነሳሁም ነጥብ ይሄ ይመስለኛል። እና ኢዕቲካፍ ማለት ምን ማለት ነው? እዚህ ጋር አንተ እንዳልከው በሁለት በኩል ማየት እንችላለን። ማንኛውንም የሸሪዓዊ የሆኑ ህግጋቶችን ማለት ነው የሸሪዓን ህጎችን በሁለት በኩል ነው ማየት የምንችለው። አንደኛ በቋንቋ ደረጃ ምን ናቸው የሚል ነው። ከዛ በኋላ ይሄ የቋንቋው ደረጃ ደግሞ ሌላ ተጨማሪ ሌላ ማዕሉማት ይጨምርና ወደ ሸሪዓ ደግሞ እንፈታለን። እና ኢዕቲካፍ የሚለው በቋንቋ ደረጃ ምን ማለት ነው የሚለውን ጥያቄ ስናነሳ ኢዕቲካፍ ማለት አስለን اللزوم والمكث والإقامة የሚል ነው። በዛ ነገር ላይ ማዘውተር ወይም በአንድ ነገር ላይ ማቆየት፣ በዙሪያ መቆየት ኢዕቲካፍ ይባላል በቋንቋ ደረጃ ማለት ነው። ስለዚህ የሚያሳየው ብዙ ቁርአናዊ የሆኑ መረጃዎች አሉ። አላህ Subhanahu Wa Ta'ala فأتوا على قوم يعكفون على أصنام لهم ይላል። የሙሳ ዓለይሂ ሰላም ህዝቦች በሆኑ በጣዖቶቻቸው ዙሪያ ተቀምጠው ወዳሉ ህዝቦች መጡ ይላል። እዚህ ጋር ያዕኩፉነ ማለት أيلازمونهم ويقيمون حولهم ማለት ነው። ከነሱ ጋር ሙላዚም ሆነው እነሱ ጋር ቆይተው እነሱ ላይ አዘውትረው ሳሉ ማለት ነው። እነዛ ሰዎች قالوا لن نبرح عليه عاكفين ይላል። እዚህ ጋር የተፈለገው ምንድነው? ኢዕቲካፍ بمعناه اللغوي በቋንቋ ደረጃ ነው የተፈለገው። ما هذه التماثيل التي أنتم لها عاكفون ይላል ኢብራሂም ለህዝቦቹ። ይህ እናንተ በዙሪያዎቹ ኢዕቲካፍ የምታደርጉ ወይም ደግሞ የምትቀመጡት ምንድነው አምሳያዎች ምስሎች ምን ናቸው?
አቀማመጥ
ጣዖቶች ማለት ነው ብሎ ይጠይቃቸው። እና ከነዚህ ቁርአናዊ ከሆኑ መረጃዎች የምንገነዘበው ምንድነው? ኢዕቲካፍ አልሉዙም የሚል ማዕና እንደሚሰጥና በእነዚህ በቁርአን አያቶች ውስጥ የተፈለገው ቋንቋዊ የሆነ አገላለጽ መሆኑን የምንገነዘበው። ይሄ የቋንቋ ፍቺው ነው።
ማዘውተር የሚለውን ነው።
አልኢዕቲካፍ ማዘውተር ማለት ነው። በአንድ ነገር ላይ ማዘውተር ወይም መቆየት ወይም በዛ ዙሪያ ላይ መቀመጥ እንደማለት ነው።
እሱ ነው ኢቲካፍ ብሎ ማለት።
በቀላሉ ቋንቋ ማለት ነው። ኢዕቲካፍ ማለት بمعنى المكث واللزوم عليه ትቀመጣለህ፣ በዛ በቦታ ላይ ታዘወትራለህ፣ ትቆያለህ። ኢዕቲካፍ በቋንቋ ደረጃ ይሄ ነው። ወደ ሸሪዓው ስንገባ ደግሞ ኢዕቲካፍ ማለት ولزوم بيت الله عز وجل لزوم بيت الله عز وجل بقصد التعبد لله عز وجل على وجه مخصوص من شخص مخصوص ብለው ይፈታሉ ዑለማዎች። የአላህን Subhanahu Wa Ta'ala ቤት ትይዛለህ ወይም በዛ ውስጥ በመቆየት ታዘወትራለህ አላህን ለማምለክ ስትል ልዩ በሆነ መልክ። ይህ ደግሞ ልዩ ከሆነ ሰው ነው እንጂ ማንም ሰው ገብቶበት እንትን ሊያደርገው ምን ሊቀመጥና ወይም ደግሞ ይሄንን ዒባዳ ሊፈጽም አይችልም። አንደኛ መታየት ያለበት ምንድነው? የኢዕቲካፍ አገላለጽ በሸሪዓ المكث في بيت من بيوت الله ነው። ከአላህ Subhanahu Wa Ta'ala ቤቶች ወይም በመስጂዶች መቀመጥ ነው። አንደኛ ይሄ ነው። ሁለተኛ ደግሞ ስንቀመጥ ተዓቡደን ሊላህ መሆን አለበት፣ ለአላህ Subhanahu Wa Ta'ala ብለን አላህን ለማምለክ ብለን ማለት ነው።
ለአላህ ብለን።
ሶስተኛ ደግሞ ያ የሚቀመጠው አካል ደግሞ ልዩ የሆኑ ገና የምንጠቅሳቸውን መስፈርቶችን ያሟላ መሆን አለበት። አራተኛ ደግሞ ያ የስራው ተግባሩ አገላለጽም ደግሞ ዝም ብሎ አቀማመጥ ብቻ ሳይሆን ልዩ የሆነ አቀማመጥ መሆኑ ነው። በዚህ አይነት ሁኔታ ነው ኢዕቲካፍን የገለጹት። ኢዕቲካፍ በቋንቋ ደረጃና በሸሪዓ ደረጃ ይሄን ይመስላል።
በቋንቋ ደረጃ ያው ማዘውተር የሚለውን ይይዛል።
ና
በእስጢላህን ደግሞ መስጂድ ገብቶ ለአላህም ብቻ በመገዛት እዛ ውስጥ መቀመጥ ማለት ነው።
ና ና
ወደ ሁለተኛው ነጥብ ሲሄድ ደግሞ ኢቲካፍ ያኔ መረጃው ከቁርአንና ከሱና
ሁክሙ ምንድነው ነው?
ከቁርአንና ከሱና ያኔ ደሊሉ
ናም ኢዕቲካፍ መሽሩዕ ስለመሆኑ ቁርአንም ገልጾታል። ነቢዩም ዓለይሂ ሰላቱ ወሰላም በተግባር አሳይተውታል። አንደኛ ቁርአን ውስጥ መሽሩዕ መሆኑን ሲያሳይ እንደውም ቁርአን እንደሚገልጽልን በነቢዩ ዓለይሂ ሰላቱ ወሰላም ህዝቦች ላይ ብቻ ሳይሆን ኢዕቲካፍ መሽሩዕ የነበረው ሐታ ያለፉ ኡመቶች ራሱ ኢዕቲካፍ እንደነበራቸው ነው። አላህ Subhanahu Wa Ta'ala ለኢብራሂምና ለልጁ ለኢስማዒል ዓለይሂ ሰላም መልእክት በሚልክላቸው ጊዜ ምንድነው ያላቸው? አንጠሂረ በይትየ للطائفين والዓኪፊን ይችላል፣ ሁሉንም ያጠቃልላል። አላ ኩሊ ሐል ይሄን ትእዛዝ የመጣው ለምንድነው? للطائفين ለማን ነው?
ጠዋፍ ለሚያደርጉ በካዕባ ለሚዞሩ ሰዎች፣ ወአልዓኪፊነ እዛ ስር ለሚቀመጡ ሰዎች ማለት ነው። ይሄ በእኛ ላይ ብቻ ሳይሆን ያለፉት ህዝቦች ላይ ራሱ መሽሩዕ እንደነበረ ነው። እኛ ደግሞ አንድ ቃይዳ አለን ፊቅህ ውስጥ ማለት ነው። ምንድነው? እያንዳንዱ ያለፉት ህዝቦች የታዘዙበት ትዕዛዝ ወይም ደግሞ የነሱ መንገድ ለኛ መንገድ ነው የሚሆነው አለራጂህ ማለት ነው። ሌላ የነሱን መንገድ የሚቃረን መንገድ እስካልመጣ ድረስ እና ያ ከዛ በስተፊት ሱና መሆኑን ያሳያል። ከዛ ወስደን ደግሞ ለኛም ደግሞ ሱና ነው ማለት እንችላለን። ነገር ግን ይሄን ረጅም የሆነን ጉዞ ከመጓዛችን በፊትም አላህ Subhanahu Wa Ta'ala ይሁ መሽሩዕ ለእናንተም አድርጌላችኋለሁ፣ ወላ ተቅረቡሁነ ወአንቱም ፈላ ተቅረቡሁነ ወአንቱም ዓኪፉነ ፊል መሳጅድ ይላል። ሚስቶቻችሁን እናንተ በመስጂድ ውስጥ ኢዕቲካፍ አድርጋችሁ ሳለ ወደ እነሱ እንዳትቀርቡ ይላል። ይህ ማለት እንግዲህ ምንድነው? ኢዕቲካፍ መሽሩዕ መሆኑን ነው የሚያሳየው። እነዚህን ቁርአናዊ የሆኑ መረጃዎችን ካየን ኢዕቲካፍ መሽሩዕ መሆኑን የሚያሳዩ መሆናቸውን ልናውቅ እንችላለን። ወከዛሊክ እንደዚሁም ደግሞ ሐታ ኢዕቲካፍ በጃሂልያ ጊዜ ራሱ እንደነበረ ነው። ነብዩ አለይሂ ሰላቱ ወሰላም ዑመር እንደጠየቃቸው
መስመር ላይ ስልክ አለ መሰለኝ ላቋርጥ። ሄሎ ሰላም አለይኩም። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ማን ልበል?
ከኢትዮጵያ።
ማን?
ሶፊያ ከኢትዮጵያ።
ሶፊያ ከኢትዮጵያ። እየተወያየን ያለነው ስለ ኢቲካፍ ነው። የምትጨምሪው ነጥብ ካለ እዚህ ላይ?
በስ አሁን የምጠይቀው ግን ስለ አልአል ወላ ሐሳብ ለሚለው ጥያቄ ላይ ነው።
ቀጥይ።
እና ዋትስአፕ መጻፍ ስለማልችል በስልክ ቁጥር ቢጻፍስ ነው ብንነግራችሁ ደውለን።
ኸይር። ሌላ ጥያቄ አለሽ?
ሌላ የለኝም።
ጀዛከላህ ኸይር። ለተሳትፎሽ ከልብ እናመሰግናለን። እህታችን ሶፊያ ከኢትዮጵያ ደውላ ስለ አልአል ወልአሳብ የተሰኘው ከርዕሳችን ውጭ የሆነ ጥያቄ ነው ያነሳችው። ያው በእኔ ዋትስአፕ መጠቀም አልችልም ነው አልፈልግም ይመስለኛል። በስልክ መላክ እችላለሁ ነው። በዛ አይቻልም፣ በሌላ ሰው መጠቀም ይቻላል ነው መልእክታችን። ኢንሻአላህ ወደ ስለ መሽሩዕያ እያወራን ነበር።
ናም በጃሂልያ ጊዜ ራሱ ኢዕቲካፍ እንደነበረ ነው ሐዲስ የሚያሳየው። ዑመር ብን ኸጣብ ረዲየላሁ ዐንሁ ወደ ነብዩ ሰለላሁ ዐለይሂ ወሰለም መጡ። ያ ረሱላላህ አላቸው፣ አንተ የአላህ መልእክተኛ ሆይ እኔ በጃሂልያ ጊዜ በበይተል ሐራም ውስጥ ኢዕቲካፍ ማድረግን ነይቼ ነበር ወይም ነዝራ ስለት ተስዬ ነበር አላቸው። ነብዩ አለይሂ ሰላቱ ወሰላም أوف بنذرك አሉት፣ ስለትህን ሞላል። እና በጃሂልያ ጊዜ ራሱ እንደነበረ ነው። በነብዩ አለይሂ ሰላቱ ወሰላም ጊዜ ውስጥ ደግሞ የበለጠ ታእኪድ መሆኑን ወይም ደግሞ በጣም የጠነከረ መሆኑን ለማሳየት ነብዩ አለይሂ ሰላቱ ወሰላም በተግባር አሳዩ። ይሄንን አይሻ ረዲየላሁ ዐንሃ ምን ትላለች? ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም يعتكف العشر الأواخر من رمضان፣ ከረመዳን አስርቱን የመጨረሻዎችን ቀናቶችን ነብዩ አለይሂ ሰላቱ ወሰላም ኢዕቲካፍ ይቀመጡ ነበርና ከቁርአንም ከአለፉ ከቀደምት ሰዎችም ቁርአናዊ የሆነ መረጃ ነው። ነብዩም አለይሂ ሰላቱ ወሰላም ይሄን ነገር በተግባር ሰርተዋል። መሽሩዑ ይሄን ይመስላል።
ጀዛከላህ ኸይር ኡስታዝ አብዱልለጢፍ። ሌላኛው ነጥብ ማንሳት የምፈልገው አህሚየቱል ኢዕቲካፍ ወይ የኢዕቲካፍ አስፈላጊነቱ ወይ አንገብጋቢነቱ ምንድነው ትላለህ?
አህሚየቱል ኢዕቲካፍ፣ ኢዕቲካፍ ወይስ አስፈላጊ ነው አይደለም፣ ይሄ የሚያጠያይቅ ነገር አይደለም። በጣም ወሳኝ መሆኑን ሁላችንም ልናውቀው እንችላለን። ኢዕቲካፍ ማለት የሚመጣው በጣም ታእኪድ የሚሆነው ማለት እዚህ ጋር ረመዳን ውስጥ ኢዕቲካፍ ማድረግ ይቻላል፣ በሌላም ጊዜ ኢዕቲካፍ ማድረግ ይቻላል፣ ኺላፍ ቢኖረውም ማለት ነው። ነገር ግን በረመዳን ውስጥ ደግሞ በጣም የበለጠ ሱናነቱ በጣም ከፍ ያለ ነው። ሱና ሙአከዳ ነው የሚሆነው። በአመት አንድ ጊዜ ነው የሚመጣው። እስኪ አሳሳቢነቱን አስፈላጊነቱን ለማየት ስንል ማለት ነው መስጂድ ውስጥ የምንቆየው ሌሎቹ ቀናቶች ውስጥ ምናልባት በጣም ጠንካሮች ከሆንን አምስት ጊዜ ለሶላት እንመላለሳለን ወደ መስጂድ። ከዛ የበለጠ የምንውለው ሌላ ቦታ ነው። ይህ ሶላት ከመጥፎ ነገር ይከለክለናል ወይስ አይከለክለንም? የሶላታችን ማንነት እኛ ራሳችን የምናውቀው። ግን ከዛ የበለጠ ደግሞ አመታዊ የሆነ የልብ እድሳት ያስፈልጋል። የሰው ልጅ ልባችንን ለማጥራት ልባችንን ለማጽዳት የበለጠ አስፈላጊ የሚሆነው አመታዊ የሆነ ጊዜ አለ። እሱ ምንድነው? በዐሽር አዋኺር ውስጥ ነብዩ አለይሂ ሰላቱ ወሰላም መሽሩዕ ያደረጉት ወይም ደግሞ መንገድ ያደረጉልን ሱና ያደረጉልን ኢዕቲካፍ ነው። ይሄ ኢዕቲካፍ አህሚያው አንተ መሰለን ነብዩ አለይሂ ሰላቱ ወሰላም እኮ አንድን ሐዲስ ተናግረዋል። ምን አሉ? إن في الجسد لمضغة አሉ። በአካል ውስጥ የሆነች ስጋ አለች። እሷ ጥሩ ከሆነች ሙሉ አካሎች ጥሩ ይሆናሉ። فإذا فسدت فسد الجسد كله፣ እሷ ከጠፋች ደግሞ አካሎች ሙሉ በሙሉ ጠፋሉ።
ኩሉሁም
ያቺን ነገር ለማስተካከል ምንድን ነው የሚያስፈልገው? ኢዕቲካፍ በጣም ወሳኝ ነው የሚሆነው።
ትክክል ነው።
ምናልባት ኢዕቲካፍ አድርገህ ከሆነ ወይም ደግሞ ሐታ ኢዕቲካፍ ማድረግ ብቻ ሳይሆን ማንኛውንም ዒባዳ ስትፈጽም ማለት ነው የሆነ የሚሰማህ ደስታ፣ እርካታ አለ፣ የልብህ መረጋጋት ራሱ አለ።
ቀልብ ራሓ
ይሄንን ልባችንን የሚያጸዳልን ነገር አህምያውን እንዴት ነው ልናየው የምንችለው? አስፈላጊነቱን ማለት በምን አይነት መልኩ ማወቅ እንችላለን? አስለን ስለ አህምያው የሚያሳየው ምንድነው? አንደኛ እነሆ يطهر القلب፣ ልብን ያጸዳል።
አፍዋን ላቋርጠን ስልክ አለ መሰለኝ መስመር ላይ። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
ማን ልበል? ከየት ነው?
ዛሊካ ከስዑዲ።
ዛሊካ ከሳውዲ አረቢያ። እየተወያየን ያለነው ኢዕቲካፍ የሚል ርዕስ ነው። እዚህ ላይ የምትጨምሪው ነጥብ ካለ? ተቋርጧል መሰለኝ። ቀጥል። አህምያው ላይ ነበር።
እና አህምያው አንደኛ ልብን ያጸዳል ነው። ሁለተኛ ደግሞ የሰው ልጅ የተፈጠረው ለምንድን ነው? የሰው ልጅ የተፈጠረው ለዒባዳ ነው የተፈጠረው። ከዒባዳ አይነቶች ከታላላቅ ዒባዳ አይነቶች በተለይ በተለይ ደግሞ ረመዳን ውስጥ ከሚፈጸሙ ከረመዳን ውስጥ ደግሞ በአሽር አዋኺር ውስጥ ከሚፈጸሙ ታላላቅ ዒባዳዎች አንዱ እሱ ነው። አህምያው አላህን መገዛት ሙሂም ወይም አስፈላጊ ነው ወይስ አይደለም? በጣም አስፈላጊ ነው የሚሆነው።
አስፈላጊ ነው።
አላህን ለማምለክ ደግሞ የበለጠ አላህን ለማምለክና ለመፍራት ከሚያግዙ ነገራቶች አንዱ ኢዕቲካፍ ነው የሚሆነው። ልባችን የሚጠራ ከሆነ ልባችን የሚጠራው ለማን ነው? ለአላህ Subhanahu Wa Ta'ala ነው የሚጠራው።
ያ ለአላህ ነው ወተዓላ ነው።
እና من أهميته أنه طاعة لله عز وجل። ካስፈላጊነቱ አንደኛው ምንድነው? እሱ አላህን Subhanahu Wa Ta'ala ማምለክ ነው የሚሆነው ኢዕቲካፍ። بمقابل ذلك በዚህ ከዚህ በቀር ደግሞ ሌላ ኢዕቲካፍ ስንቀመጥ አህምያው አንደኛ ልባችን ያጠራልናል ማለታችን ብቻ አይደለም፣ ወይም ደግሞ በሁለተኛ ደረጃ አላህን ማምለክ ነው ብቻ አይደለም። እዚህ ዱንያዊ የሆነ ጥቅምን ብቻ ሳይሆን የምታገኝበት ወይም ደግሞ ዱንያዊ የሆነ የልብ እርጋታ ወይም ደግሞ የመንፈስ ደስታ ብቻ ሳይሆን የምታገኝበት አኺራዊ የሆነን ክብር ታገኝበታለህ። ይህ ትልቅ ትልቅ ደረጃ አለው።
ትክክል ነው።
ይሄም ከአስፈላጊነቱ አንዱ ነው የሚሆነው። ወከዛሊክ ኢዕቲካፍ አህምያው የሚታየው የሚንጸባረቀው አንደኛ በራስህ በአካል ላይ ሊንጸባረቅ ይችላል፣ በማህበረሰብ ላይ ሊንጸባረቅ ይችላል፣ ወከዛሊክ በቤተሰብ ውስጥ ሊንጸባረቅ ይችላል። አንተ እስቲ ኢዕቲካፍ ገባህ እንበል፣ አስለን ራስህን አስተካክለህ ነው የወጣኸው። ያንተ መስተካከል እኮ የህዝብ መስተካከል ነው።
ለብዙዎቹ ትክክል
ህዝብ እንዳጠቃላይ ኡማው ተስተካከለ ማለት ነው።
ተስተካከለ ማለት ነው።
አንተ ኢዕቲካፍ ከገባህና እኔ ገብቼ ከሆነ ሶስተኛ ወንድሜ ደግሞ ገብቶ ከሆነ እዚህ ጋር ሶስት ሰው ተስተካክሎ ሲወጣ 30 ሰው ያስተካክላል። 30 ሰው ደግሞ ስንት ሰው ነው የሚያስተካክለው? እሱን እንግዲህ አንተ ራስህ ታውቀዋለህ።
ጀዛከላህ ኸይር ኡስታዝ አብዱልለጢፍ። ሌላኛው ነጥብ ደግሞ ሚን ፈዳኢል አልኢዕቲካፍ ነው። ኢዕቲካፍ ያን ደረጃው ምንድን ነው?
ኢዕቲካፍ ደረጃው አንደኛ አህምያውን ስንናገር አሁን አላህን ማምለክ ነው ብለናል። አላህን ማምለክ በመሰረቱ ትልቅ ደረጃ አለው።
መስመር ላይ ስልክ አለ፣ እንመለስበታለን። ሄሎ ሰላም አለይኩም።
ሰላም ወራህመቱላሂ ወበረካቱህ።
ማን ልበል? ከየት ነው?
ዛሊካ ነኝ ከስዑዲ፣ ስልኩ አቋረጠ።
Okay እህታችን ዛሊካ የምትጨምሪው አስተያየት ካለ እየተወያየን ያለነው ስለ ኢዕቲካፍ ነው።
Okay ማሻአላህ፣ እኔ ሙስጠፋ ደስ ይላል። አላህ የጨመረላችሁ የምታስተላልፉ ፕሮግራም ደስ ይላል። ማሻአላህ ነው እና እየተማርን ያለ ነው። ለእናንተም አላህ ጨምርላችሁ የኸይር ጀዛችሁን አላህ ይክፈላችሁ። በጣም ደስ ይላል። ጠገብን ያለው ወንድምንም ሰላም በልልኝ እና ሁሉንም አላህ ሰላም እዝነት እናንተውም ይህንን ይመስላል።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አዎ።
ጀዛኪላህ ኸይር እህታችን ዛሊካ ከሳውዲ አረቢያ ደውላ ለሰጠሽን አስተያየት ከልብ እናመሰግናለን። የተወይ ስለ ፈዳኢል ጀምረን ነበር፣ ስልክ ገብቶ
እና ስለ ፈዳኢል ስናወራ አንደኛ ያለንበት ጊዜን ማየት አለብን። ያለንበት ጊዜ አላህ Subhanahu Wa Ta'ala ከመረጣቸው ጊዜያቶች አንዱ ነው። የረመዳንን ወር አላህ Subhanahu Wa Ta'ala መርጦታል። ከረመዳን ወራቶች ደግሞ አሽረል አዋኺርን አላህ መርጦታል። ይህ አሽረል አዋኺር ደግሞ ከአንድ ቀን ከሁለት ቀን በኋላ የሚገባ የሆነ አስርቱ የመጨረሻዎቹ የረመዳን ቀናቶች ናቸው።
ቀናቶች ናቸው።
በእነዚህ ቀናቶች ውስጥ ኢዕቲካፍ ማድረግ ትልቅ ደረጃ አለው ነው ፈዲላው። አንደኛው ፈዲላው ምንድነው? ኢዕቲካፍ ነብዩ ሰለላሁ ዐለይሂ ወሰለም يدل على فضله። ነብዩ ዐለይሂ ሰላቱ ወሰላም በዛ ጊዜ ውስጥ ኢዕቲካፍ ማድረጋቸው እዛ ውስጥ ኢዕቲካፍ ማድረግ ራሱ ትልቅ ደረጃ እንዳለው ነው የሚያሳየው። እንደዚሁም ደግሞ ያለንበትን ጊዜ ስንመለከት ደግሞ شهر تضاعف فيه الحسنات ነብዩ عليه الصلاة والسلام ባስቀመጡት መሰረት መልካምን ስንሰራ ሰላቱ ሰላም ተእኪድ ያደረጉልን በተግባርም ያሳዩትን አምልኮ በእነዚህ በአስርቱ በተከበሩ ቀናቶች ውስጥ ስናደርግ ምን ያክል አጅር እንደምናገኝ ልናውቅ እንችል ልናቀመጡ ነበር ብለናል። አሽር አልአዋኺር ሲገባ ሸደ ሚዕዘረሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ይጠናከራሉ፣ የበለጠ ለዒባዳ ራሳቸውን ዝግጁ ያደርጋሉ።
የበለጠ
ነብዩ ዐለይሂ ሰላቱ ወሰላም ራሳቸውን ከሚያሰለጥኑበት የዒባዳ አይነት ደግሞ አንደኛው ኢዕቲካፍ ነው። هذا يدل على فضله። ኢዕቲካፍ ትልቅ ደረጃ እንዳለው ይሄ ራሱ ሊያሳየን ይችላል። ከዚህ የበለጠ ደግሞ በቁርአንም ይሁን በሐዲስ ውስጥ አንድ ሰው ኢዕቲካፍ ያደረገ ሰው ይሄን ያክል አጅር ያገኛል ተብሎ የተቀመጠ ነገር የለም። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም መሽሩዕ አድርገው በነዛ በአስርቱ ቀናቶች ውስጥ መቀመጣቸው እና ደግሞ እነዛ አስርቱ ቀናቶች ደግሞ የነሱ መመረጥም ሲታይ
ይህም ፈዳኢሉን ያሳያል።
ናም ይሄ ራሱ ፈዳኢል በዛ ውስጥ የሚገኘው አጅር በጣም ትልቅ በመጠን ሊገለጥ የማይችል መሆኑን ሊያሳየን ይችላል።
ትልቅነት ነው። ጀዛከላህ ኸይር። በጣም በጥሩ ሁኔታ አብራርተልናል። ወደ ሌላኛው ነጥብ ስንሄድ ስለ ፈዋኢድ አልኢዕቲካፍ ጥቅሙ ምንድን ነው?
ናም ፈዋኢዱ ልኢዕቲካፍ ስንል ኸይር
መስመር ላይ ስልክ አለ። አፍዋን ላቋርጠ። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
ማን ልበል? ኬት ነው?
ጀዛክ ጋሊ ከሪያድ ነው።
ኬት ነው?
ከሪያድ።
ወንድማችን ጋሊ እየተወያየን ያለነው ስለ ኢዕቲካፍ ነው። በዚህ ላይ የምትጨምረው አስተያየት ካለ
አይዋ ማሻአላህ ጀዛኩሙላህ ኸይር። አንድ ጥያቄና አንድ አስተያየት ነው ያለኝ።
ቀጥል።
አይዋ አንደኛው አስተያየቱ ምን አንዳንዴ ሙሉ በሙሉ ጭራሽ የማይሰማበት
ይቅርታ እየተሰማ አይደለም። ቴሌቪዥን አጠገብ ካለ ቀንሰው።
Okay ኢንሻአላህ። እንደዚህ ኡስታዞቻችን ዳዋ ምናምን ሲያስተላልፉልን ማለት ነው። Hello
ሄሎ፣ ይሰማል። ቀጥል።
እና ጭራሽ አይሰማም። እሱ ችግሩ ከየት ነው? ከኔ ቴሌቪዥን ወይስ እናንተ ጋር ነው ብዬ ነው። ኢንሻአላህ።
ኸይር። ሌላ ጥያቄ አለ?
ጥያቄው ደግሞ ሌላ ጥያቄ ደግሞ ስለ ኢዕቲካፍ አስመልክተው ለምሳሌ 10ሩን ቀን የግድ መቀመጥ ነው ያለብኝ ወይስ አንድም ሰዓት ሁለትም ሰዓት ጊዜ ሳገኝ ገብቼ ነይቼ መውጣት ይቻላል የሚለው ነው ኢንሻአላህ።
ኸይር።
Okay ግልጽ ነው አይደል?
አዎ ግልጽ ነው።
ጀዛኩሙላህ ኸይር። እንወዳችኋለን ላላህ ብለን።
ጀዛከላህ ኸይር ወንድማችን ጋሊ ለሰጠን አስተያየት ከልብ እናመሰግናለን። የመጀመሪያውን ጥያቄ ላነሳው የቴክኒክ ክፍሉ እየተከታተለ ስለሆነ ይደርሳቸዋል ብዬ እገምታለሁ። ሌላኛው ጥያቄ ኡስታዝ አብዱለጢፍ ወንድማችን ጋሊ ከሳውዲ አረቢያ ደውሎ የግድ 10ሩንም ቀን ነው መቀመጥ ያለብን ወይስ አንድም ሰዓት 2 ሰዓት መቀመጥ እንችላለን የሚል ጥያቄ አንስቶ ነበር።
ናም
እረፍት ሰዓትም ደርሷል እያሉኝ ነው። ከእረፍት በኋላ ይህን ጥያቄ እንመለስበታለን።
ኸይር።
ውድ የተከበራችሁ የአፍሪካ ቲቪ ተከታታዮች ፕሮግራማችን አላበቃም። ካፍታ ቆይታ በኋላ ተመልሰን እንገናኛለን። እስከዛም ሳትርቁ ጠብቁን።
الدنيا ماضينا.
የተከበረው የረመዳን ወር እንኳን በሰላም አደረሳችሁ። እነሆ የምስራች ከአፍሪካ ቲቪ። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ መላው ሙስሊም ህብረተሰብ እንኳን ለተከበረው የረመዳን ወር በሰላም አደረሳችሁ ስንል ላቅ ያለ ደስታ ይሰማናል። በመሆኑም አፍሪካ ቲቪ አልአል ወልአሳብ በሚል ትምህርቱ ላይ ጥያቄና መልስ ውድድር ያቀርባል። ለጥያቄውም ደጎስ ያለ ሽልማት ሶስተኛ $750፣ አራተኛ $500፣ አምስተኛ $200፣ ከ6 እስከ 10 ለወጣ 100 100 ዶላር። እየተማሩ እርሶም ቤተሰቦም ይሸለሙ። መልሶቻችን በሚቀጥለው አድሬሶቻችን ይላኩልን። መልካም ረመዳን። አፍሪካ ቲቪ።
شيء في القرآن ትልቁ አያ በቁርአን ምንድነች ብሎ ጠየቀ።
ትንሽ ቆዩና الله لا إله إلا هو الحي القيوم ብለው አየቱል ኩርሲ ነች አሉ። صدقتم አላቸው። يقول والله إني لأعلم كل آية من القرآن። ምን ይል ነበር? ወላሂ ቁርአን በሙሉ 30 ጁዙ እያንዳንዱ አያ متى نزلت፣ መቼ ነው የወረደችው ይህ አያ፣ ولماذا نزلت፣ ለምንድን ነው የወረደችው፣ መልእክቷ ምንድን ነው? والله إني لأعلم ይላሉ። እብን መስዑድ ያስተማራቸው ትላልቅ አንጋፋ ኢማሞችና ዓለሞች አሁን ከነሱ ዲን የምንጠጣውና ትልቅ ኢማም ፉላን ኢማም ፉላን የሚባሉ 4000 ኢማሞች፣ ኢማም ማለት የመስጊድ ኢማም ማለት አይደለም ወንድሞች፣ 4000 ትላልቅ ዑለማዎቹ ከእብን መስዑድ መድረሳ ነው የወጡት።
الدنيا ماضينا.
ቢስሚላህ ራህማን ራሂም። ውድ የተከበራችሁ የአፍሪካ ቲቪ ተከታታዮች ካፍታ ቆይታ በኋላ እንደገና ተመልሰን ተገናኝተናል። እየተወያየን ያለነው ኢዕቲካፍ የሚል ነው። መስጂድ ለኢባዳ ነይቶ መቀመጥ የሚለውን ርዕስ እየተወያየን ነው። ኡስታዝ አብዱለጢፍ እያብራራልን ያለ። ከዛ በፊት ግን ከእረፍት በፊት አንዱ ወንድማችን ጋሊ ከሳውዲ አረቢያ ደውሎ የጠየቀው ጥያቄ ነበረ። ኡስታዝ፣ አንድ ሰው ኢዕቲካፍ ለመግባት 10ሩንም ቀን የግድ መቀመጥ አለበት ወይስ ከዛ አንድ ሰዓትም 2 ሰዓትም መቀመጥ ይቻላል የሚለውን ጥያቄ አንስቶ ነበር። እዛ ላይ ነበር አቋርጠ
ነጥብ አለ በኢዕቲካፍ ባብ ውስጥ ማለት ነው። ኢዕቲካፍ ሙዳው ምን ያክል ነው ወይም ጊዜው ምን ያክል ነው የሚለው ላይ ነው። እዚህ ጋር ኢዕቲካፍ ጊዜውን ስንመለከት ምን ያክል ነው በሚለው ላይ እዚህ ጋር በጣም የተወሰኑ የሆኑ ልዩነቶች ወይም ኺላፍ አለ። ነገር ግን ቁርአናዊ የሆነ መረጃን ብንመለከት፣ ሐዲሳዊ የሆነ መረጃን ብንመለከት የኢዕቲካፍ በጣም አነስተኛው ጊዜ ይሄን ያክል ነው ብሎ የሚገድብን መረጃ ልናገኝ አንችልም። ስለዚህ ባጭሩ የተወሰኑ ሰዎች 10 ቀን መሆን አለበት ወይም አንድ ቀንና አንድ ሌሊት መሆን አለበት ወይም ደግሞ አንድ ቀን መሆን አለበት ብለው ቢናገሩም ቁርአን ላይ ወይም ሐዲስ ላይ ተንተርሰን ሐዱን ልናስቀምጥ ወይም ደግሞ መጠኑን ልናስቀምጥ አንችልም። ስለዚህ አንድ ሰው በመስጊድ ውስጥ እስከቆየ ድረስ በዛ ባለበት ጊዜ ውስጥ ረመዳን ውስጥም ይሁን ከረመዳን ውጪ ኢዕቲካፍን ነይቶ የሚቀመጥ ከሆነ ኢዕቲካፉ ኢንሻአላህ ሰሂህ ነው የሚሆነው፣ ትክክል ይሆናል ማለት። ስለዚህ ግዴታ 10ሩን ቀን መቀመጥ አለብህ ማለት አይደለም።
መቀመጥ
ነገር ግን ወንድማችንን ጋሊ እዚህ ጋር ማለት ነው ያለንበት ረመዳን ነው። ምናልባት እኛ ራሳችን ቢመቸን ዋላ እዛ እዚህ ቀጥታ ስርጭት ላይ መቅረብ አለባቸው እንኳን ባንባል ማለት ነው እንገባ ነበር ነው።
እንገባ ነበር።
እና ሁላችንም እስከተመቸን ድረስ አመቻችተን ኢዕቲካፍን መግባት በጣም ወሳኝ ነው የሚሆነው።
የግድ በአመት የምናገኘው እድል ስለሆነ
ናም በአመት የምናገኘው እድል ነው። እንደውም ከዛ የበለጠ በጣም የሚገርመው የሚመጣውን አመት ራሱ ላናገኝ እንችላለን። የመጨረሻ ኢዕቲካፍ ራሱ ሊሆን ይችላል።
አሁን ከዚህ ይሄን ጨርሰን መውጣታችንን አላህ ነው የሚያውቀው።
መቆየቱ አይታወቅም።
ትክክል ነው።
ስለዚህ በዛው በ10ሩ ቀን ውስጥ ታግሰን ራሳችንን ይዘን ብናሸንፍ በላጭ ነው። ካልተቻለ ደግሞ 2 ሰዓት ራሱ እንዳይጠፋ ነው።
አይዋ ጀዛከላህ ኸይር ወንድማችን ጋሊ መልሱ እንደተመለሰልህ ተስፋ እናደርጋለን። ስለ ፈዋኢድ ነበር እያነሳን ወንድማችን የገባው ስልክ ያቋረጥኩ እዛ ላይ የተወሰነ ነጥብ በለና ከዛ እንሄዳለን።
ናም ፈዋኢድ የሆነ እዚህ ጋር የምናገኘው የኢዕቲካፍ ፋኢዳ ዱንያዊ የሆነ ፋኢዳ በዚህ በአዱንያ ላይ ስትኖር ራሱ የምታገኘው የሆነ እርካታ አለ ብለን ነበር። ስለ አህምያው በመሰረቱ አህምያውና ፈዋኢዱ በጣም በጣም የተቀራረቡ ናቸው፣ አንድ ነው ማለት እንችላለን።
ፈዋኢድ ይቀራረባል።
አንደኛ እዚህ ጋር የምታገኘው አንድ ዒባዳ ስትሰራ፣ ምክንያቱም አንተ እኮ አላህን ያመለከው ሌላ ማንንም አካል አይደለም። አላህን እያመለክ አላህን ብቻ እየፈራህ ነው ያለው። ከሱ ጋር ኸልዋ እየሆንክ ነው ያለው። ያ አኺ አንተ የሆነ እሱ ቤት ውስጥ ሆነ ማለት ነው፣ አላህ ቤት ውስጥ ሆነ አላህን ስታመሳጥር ምን ያክል ነው ደስ የሚለው? ስንት ሀጃ አለብህ፣ ስንት ነገር ያስፈልግሃል። በዚህ አይነት ሁኔታ ውስጥ ሆነ አላህን አግኝተኸው አላህን ስታመሳጥረው በጣም ደስ የሚል እርካታ ደስታ ይሰማሃል። ሐቂቀተን አንተ ደግሞ እዛ ውስጥ ለምነህ በትክክል ሽሩጡን አሟልተህ አላህን የምትጠይቅ ከሆነ አላህ Subhanahu Wa Ta'ala ይሰጥሃል። እና ከኢዕቲካፍ ጥቅሞች አንዱ ኸልዋ ሊላሂ ዐዘ ወጀል፣ አንተ አላህን እያመሳጠርክ ነው ያለው። ኸልዋ መሽሩዕ የሆነ ማለት ነው። መሽሩዕ የሆነ ወይም ደግሞ የተፈቀደ የሆነን ኸልዋ ገብተህ አላህን እያመሳጠርክ ነው ያለው። ይሄ ትልቅ ጥቅም ነው። ይሄ ደግሞ ምንድነው የሚያገኘው? በዚህ በአዱንያ ላይ ራሱ እርጋታን ወይም ደግሞ ሰኪናን ይሰጥሃል፣ መረጋጋትን ማለት ነው።
አኺራ ደግሞ ጀነትን ይወስዳል።
በአኺራ ደግሞ ጀነትን ልታገኝ ትችላለህ። ተመራው ይህን ይመስላል ባጭሩ ማለት ነው።
ጀዛከላህ ኸይር ኡስታዝ አብዱለጢፍ። ሌላኛው ደግሞ ወደ ሕክማው ሕክመቱል ኢዕቲካፍ ወይ ደግሞ ጥበቡ ምንድነው? የኢዕቲካፍ
እዚህ ጋር እንደ መሰረት ማወቅ ያለብን ነገር ማንኛውም ዒባዳ ይሁን፣ ማንኛውም ዒባዳ ቢሆን የራሱ የሆነ ጥበብ አለው።
ጥበብ አለው።
ያንን ጥበብ ሁላችንም ላናውቅ እንችላለን፣ ወይም ሰዎች ላያውቁ ይችላሉ። ስለዚህ ዑለማዎች ይሄ ነገር መሽሩዕ የተደረገበት ወይም ደግሞ የተፈቀደው ወይም ሱና የሆነው ወይም ግዴታ የሆነው ለምንድን ነው ኢላ ወይም ምክንያት ይፈልጋሉ። ግን ከዛ የበለጠ እንደ መሰረት ማወቅ ያለብን ነገር ምንድነው? አቂዳችን ትክክል ሆኖ ከሆነ አላህ Subhanahu Wa Ta'ala አንድን ነገር ሲያዘን ሰሃባዎች ሪድዋኑላሂ ዐለይሂም እንዴት ነበሩ? አንድን ነገር ታዘዙ አይደለም ለምን ተከለከለን የሚል ጥያቄ ይነሳል። ያንን ከተከለከሉ በኋላ ያንን ነገር ማቆም ነው ያለባቸው፣ ያቆሙ ነበር።
ማቆም
አንድ ነገር ግዴታ ተደረገ፣ ለምንድን ነው በእኛ ላይ ግዴታ የተደረገው? በእርግጥ ያንን ነገር ጥበቡን ሄደን ማወቅ በጣም ወሳኝ ነው የሚሆነው። ነገር ግን ያንን ነገር በማወቅ ላይ ዒባዳችንን መገንባት የለብንም ማለት ነው። ብናውቅም ባናውቅም አላህን ማምለክ ግዴታ ነው የሚሆነው አላህ መሽሩዕ እስካደረገ ድረስ ማለት ነው።
ግዴታ ነው የሚሆነው።
ነገር ግን የተወሰኑ ጥበቦችን ልናነሳ እንችላለን እዚህ ጋር። አንደኛ ዒባደቱ ሊላሂ ዐዘ ወጀል፣ አላህን Subhanahu Wa Ta'ala ለማምለክ ነው። አላህን ማምለክ ደግሞ ትልቁ የሰው ልጅ የተፈጠረበት ዓላማ ነው። ስለዚህ አላህን Subhanahu Wa Ta'ala ለማምለክ ነው አንደኛ ሕክማ ማለት ነው ኢዕቲካፍ መሽሩዕ የተደረገበት ምክንያት። ሁለተኛ ደግሞ ጥበቡ ሊኢስላህ القلب፣ ቀልባችንን ለማጽዳት፣ ቀልባችንን ለማጥራት፣ ራሳችንን ዝግጁ ለማድረግ። እንግዲህ እንደምታወቀው ረመዳን ማለት ደውራ ሸህሪያ ነው። በረመዳን በወር ውስጥ ወይም አመታዊ የሆነ ማለት ነው። አመታዊ የሆነ የምንወስደው ኮርስ ነው የሚሆነው እና ራሳችንን አሰልጥነን ከዛ በኋላ ለተወሰኑ ለተቀሩ ወራቶች ደግሞ ራሳችንን ለማዘጋጀት ነው የተፈለገው።
ራስን ትክክል ጥሩ ሰው ነው በዛው ለመቀጠል
እና በእነዚህ አስርቱ ቀናቶች ውስጥ ደግሞ ኢዕቲካፍ ከገባን የበለጠ ራሳችንን ልናዘጋጅ እንችላለን። እና መሽሩዕ የተደረገበት እነዚህ ምክንያቶች ሊሆኑ ይችላሉ። እነዚህ ከዚህ ላይም ደግሞ እኛ የማናውቃቸው አላህ Subhanahu Wa Ta'ala ብቻ የሚያውቅ ብዙ የሆኑ ጥበቦች አሉ።
የሚያውቀው። ጀዛከላህ ኸይር። ሌላኛው ነገር ደግሞ ኢዕቲካፍ ሁክሙ ምንድን ነው? ሱና ነው ወይስ ዋጅብ ነው ሙስተሐብ ነው?
እና ኸይር ነው።
ለተመልካቾቻችን ግልጽ እንዲሆን።
እና አንድ ነገር ሁኩም ማወቅ በጣም ወሳኝ ነው የሚሆነው እና መሽሩዕ ነው።
ትክክል።
በቁርአንም በሐዲስ ውስጥም መጥቷል። መሽሩዕ ስለመሆኑ ላይ ዑለማዎች
ከስልክ በኋላ እንመለስ። አፍወን ላቋርጠ። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ማን ልበል ወንድማችን?
ሙሳ እባላለሁ።
ሚፍታ
ሙሳ
ሙሳ ኬት ነው?
ከሳውዲ አረቢያ።
Okay ወንድማችን ሙሳ እየተወያየን ያለነው ስለ ኢዕቲካፍ ነው። እዚህ ላይ የምትጨምረው ሀሳብ ካለ?
ከሳውዲ አረቢያ። እኔ ምንም ጥያቄ የለኝም እና በጣም ደስ ብሎኛል። እኔ መድረኩ በጣም ደስ ስለሚለኝ እና ኡስታዛችንን አብዱላጢፍንም ስለማውቀው እና እሱን በማየቴ በጣም ደስ ስላለኝ እውቀቱንም አላህ ይጨምርላችሁ።
አሜን።
ወላሂ አላህ ከመጥፎም ይጠብቃችሁ።
አሜን።
ረመዳንም አላህ ይቀበለን እና ሁላችንም ያለበትንም መከራ አላህ ይገላግለን እና ጥያቄ የለኝም።
አሜን።
አላህ ይጠብቃችሁ ከክፉ ነገር። ረመዳንም አላህ ይቀበለን ነው። በዚህ ነው የደወልኩት። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጀዛከላህ ኸይር። ወአለይኩም ሰላም ወራህመቱላሂ ወበረካቱ። መልእክት ደርሷል። ያው እሱም አጠገቤ ነው ያለው እየሰማ ነው። ኸይር ሙሳ፣ ስለ ሕክማው ሁክም እያወራን ነበር።
ና ስለ ሁክሙ ስናወራ መጀመሪያ ወንድሜን ሙሳ ላመሰግነው እወዳለሁ። ጀዛከላህ ኸይር። ስለ ሁክሙ ስናወራ ሁክሙ ሱና ነው፣ ሱና ሙአከዳ ነው። ዑለማዎች ተስማምተውበታል። ነቢዩም ዓለይሂ ሰላቱ ወሰላም ኢዕቲካፍ ተቀምጠዋል። ሱና መሆኑን ለማሳየት ነው ነቢዩ ዓለይሂ ሰላቱ ወሰላም ያዘወተሩበት። እንዳጠቃላይ እዚህ ጋር ኢዕቲካፍ ዋጅብ ነው የሚል ቀውል የለም፣ ደካማ የሆነ ቀውል ቢሆን እንጂ ማለት ነው ካለ እስካሁን ድረስ ኢዕቲካፍ ዋጅብ ነው የሚል ቀውል እኔ አልሰማሁም። ለወደፊትም ራሱ በሰማ ራሱ አይመስለኝም። ኢዕቲካፍ ሱና ነው የሚሆነው፣ ዑለማዎች ተስማምተውበታል። ከሱናዎቹ ደግሞ በጣም በጣም አስፈላጊ የሆኑ ሙአከድ የሆኑ ሱናዎች ነው መሰራት ያለባቸው።
መሰራት ያለበት።
ሁክሙ ይሄን ይመስላል።
ኸይር።
ኸይር ጀዛከላህ ኸይር። አሁን በጣም ወሳኝ ወደ ሆነው ነጥብ እንሂዳ። ስለ ሽሩጡል ኢዕቲካፍ መስፈርቶቹ ምንድን ናቸው? አንድ ሰው ብዙ ጊዜ ምንም ሳያውቅ ሊገባ ይችላል። ምን አይነት መስፈርት ማሟላት አለበት? በተለይ ወጣቱ አዲሱ ኃይል ይህን ነገር ለመስራት ምን ማሟላት አለበት? እስቲ ይህን ሰፋ አድርገህ ብትነግረን።
ናም የኢዕቲካፍ መስተካከልና ያለ መስተካከል ሽሩጥ ላይ ነው የሚገነባው። እነዚህን ሽሩጦች አሟልተን ከሆነ ኢዕቲካፋችን ተስተካክሏል ማለት ነው። በተቃራኒው ደግሞ ካላስተካከልን ዝም ብለን مجرد القعود في المسجد በመስጂድ ውስጥ መቀመጥ ብቻ የምንል ከሆነ ኢዕቲካፋችን ከንቱ ሊሆን ነው ማለት ተቀባይነት የለውም፣ ሳንጠቀም ልንወጣ ነው። ስለዚህ ወጣቶችም ይሁን ሌላውም አካል ማለት ነው ኢዕቲካፍ በምንቀመጥ ጊዜ የኢዕቲካፍን ሽሩጦችን ማወቅ በጣም ወሳኝ ነው የሚሆነው። ሐታ ሁክሙን ከማወቅና አዳቡን ወይም ስርዓቱን ከማወቅ በፊት ሽሩጡን ማወቅ ወሳኝ ነው የሚሆነው። ምክንያቱም ሸርጥ ማለት የስራው መበላሸትና የስራው ተቀባይነት መኖር የሚገነባበት መሰረታዊ የሆነ ነጥብ ነው።
እዚህ ላይ ነው ማለት ነው።
እና እዚህ ጋር ሽሩጦቹን ስንመለከት ሽሩጥ ዓም አለ፣ አጠቃላይ የሆነ ሽሩጥ አለ። ማንኛውም ዒባዳ ተቀባይነት ያለዛ ሸርጥ ላያገኝ ይችላል፣ አያገኝም በጭራሽ ማለት ነው።
አፍዋን ላቋርጥ፣ መስመር ላይ ስልክ አለ መሰለኝ።
ኸይር
ሄሎ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ማን ልበል? ከየት ነው?
አለዊ አብዱረኡፍ ከዱባይ።
አለውያ ከዱባይ። እየተወያየን ያለነው ስለ ኢዕቲካፍ ነው። እዚህ ላይ የምትጨምሪው ነጥብ ካለ እንደ ጥያቄ ማንሳት የምትፈልጊው ካለ ከርዕሱ ያልወጣ። ኸይር
እሺ፣ ያኒ ፕሮግራማችሁ በጣም ያስደስታል። በጣም ያኒ ብዙ እውቀት ነው የምንቀስመው። በዚህም ቀጥሉበት፣ አላህ ይጨምርላችሁ። በመቀጠል ያው የምጠይቀው ጥያቄ ስለ ኢህቲካፍ፣ ለሴት ልጅ ኢህቲካፍ መግባት እንዴት ይታያል የሚለው ነው።
ኸይር እህታችን ሌላ ጥያቄ አለሽ?
ሌላ ጥያቄ የለኝም። በዚህ አጋጣሚ ለቤተሰቦቼ ማለት የምፈልገው ነገር ቢኖር
ይቻላል፣ ቀጥይ።
እሺ፣ ለውድ አባቴ አብዱራኡፍ ያሲን እና ለውድ እናቴ ረሂማ ኸሊል እና ለመላው ቤተሰቦቼ እንኳን ለረመዳኑ አደረሳችሁ እላለሁ።
ኸይር።
እና ረመዳን ሁላችን የምንጠቀምበት ያድርገን ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እህታችን አለውያ ከዱባይ ለሰጠሽን አስተያየት ከልብ እናመሰግናለን። ስለ ሽሩጡም ላይ ነው።
ናም
ከዛ ፊት ግን ያነሳችው ጥያቄ አለ፣ እኔም እዚህ ይዤዋለሁ። እዛ እንመጣበታለን ኢንሻአላህ።
ናም ኸይር መጨረሻ ላይ ልናነሳው እንችላለን።
ኸይር።
እና ሽሩጡ ሽሩጥ ዓም አለ፣ አጠቃላይ ወይም ጥቅላዊ የሆነ ሸርጥ ማለት ነው። ሶላት የሚሆን ጾም የሚሆን ማንኛውም ዒባዳ ያለዛ ሸርጥ ተቀባይነት ሊኖረው አይችልም። አንደኛ ኢስላም መሆን አለበት ሰውየው። ካፊር ከሆነ ወይም ደግሞ ሌላ እምነት ተከታይ ከሆነ አላህ Subhanahu Wa Ta'ala የሱን አምልኮ አይቀበልም። ይሄ እንደ አንድ የምናሰምርበት ነገር ነው። ሁለተኛ ደግሞ አቅል ሊኖረው ይገባል። ከእብድ አላህ Subhanahu Wa Ta'ala ዒባዳን አይቀበልም፣ ኢዕቲካፍ የሚሆን ማንኛውም ዒባዳ። ሶስተኛ ደግሞ ተምይዝ ነው። እዚህ ጋር شروط صحة الاعتكاف ማለት ነው። ኢዕቲካፍ ሰሒህ የሚሆንበት ሸርጡ አንዱ ምንድነው? ተምይዝ ወይም ደግሞ ህፃን አለመሆን። እዚህ ጋር ተምይዝ ስንል ባሊግ መሆን አለበት ወይም የመድረስ ምልክቶችን ማሳየት አለበት ማለት አይደለም የተፈለገው። ራሱን ያወቀ ልጅ መሆን አለበት። ራሱን ያወቀ ልጅ ምናልባት 7 ዓመት ወይም 8 ዓመት ወይም ከዛም በታች ማለት ነው፣ በ6 ዓመትም ሊሆን ይችላል። ራሱን ካወቀ ህፃኑ ኢዕቲካፍ ከገባ አላህ Subhanahu Wa Ta'ala ኢዕቲካፉን ይቀበለዋል፣ ወንጀል አይዝበትም እንጂ ማለት ነው። ይሄ አላህ ረህመት ነው። እና እነዚህ ሶስቱ ሸርጦች በጣም ወሳኝ የሆኑ ሸርጦች ናቸው።
አይዋ አንደኛው ሙስሊም መሆን
በየትኛውም አምልኮ ውስጥ አላህ Subhanahu Wa Ta'ala ያለ እነዚህ ሶስት ሸርጦች ማንኛውም አምልኮ አይቀበልም። አንደኛ እስልምና፣ ሁለተኛ አቅል ሊኖረው ይገባል። እብድ ከሆነ ወይም ደግሞ አእምሮ ችግር ካለበት አላህ Subhanahu Wa Ta'ala አይቀበለውም።
ተቀባይነት ብሎ
ሶስተኛ ደግሞ ተምይዝ ወይም ራስን ያወቀ ብሉግ ማለት ሳይሆን ብሉግ ከመድረሱ በፊት ራስን ያወቀ ህፃን መሆን አለበት። ማለት ሐድ ተምይዝ አሁን ዑለማዎች እንዳስቀመጡት ሰባተኛው ዓመት ማለት ነው። ከሰባተኛው ዓመት በላይ የሚሆን ከሆነ ህፃኑ ኢዕቲካፍ መቀመጥ ይችላል። ኢዕቲካፍ ራሱ ሳሂህ ነው የሚሆነው። እነዚህ በጣም የሆኑ ሽሩጦች ናቸው። ሌላው ሸርጥ ምንድነው? ኢዕቲካፉ መስጂድ ውስጥ መሆን አለበት። እቤት ውስጥ ያው የተፈለገው መቀመጥ ነው። ተቀምጠን አላህ እናመልካለን።
አፍዋን ስልክ መስመር ላይ አለ ላቋርጥ።
ኸይር
ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ማን ልበል? ከየት ነው?
ሁሴን ከኢትዮጵያ ነው።
ማን?
ሁሴን ከኢትዮጵያ
ሁሴን።
ከኢትዮጵያ ነው የምደውለው።
ኸይር። እየተወያየን ያለነው ስለ ኢቲካፍ ነው። እዚህ ላይ የምትጨምረው ሀሳብ ካለ።
ኡስታዝን ለመጠየቅ የፈለኩት ኢቲካፍ በቀን 2 ሰዓት ነይቶ መግባት ይቻላል መስጊድ?
ኸይር።
2 ሰዓታት ምናምን አሁን ከስራ ነባራዊ ሁኔታ ማለት ነው።
ሰዓታትን ገድቦ አሁን 10 ቀኗን ባይመቸው ሰውየው ሰዓታት ገድቦ 2 ሰዓት 4 ሰዓት ብሎ ነይቶ መግባት ይችላል። አንድ ሁለተኛዋ ደግሞ ሸርጡ ኢዕቲካፍ ሰውየው ነይቶ ሲገባ ሸርጡ እንዴት ነው? አሁን እያተወያያችሁበት ያለ ሁኔታ አለ። እሷ ላይ በደንብ እንዲያብራሩልኝ ኡስታዝ ፈልጌ ነው።
ኸይር። ሌላ ጥያቄ አለ?
ሌላ ጥያቄ ያለኝም አሰላሙ አለይኩም። በቃ ጥሩ እንትን ነው ያዛችሁት፣ ባጭሩ ቀጥሉበት። አላህ ይስጥልኝ። አሰላሙ አለይኩም።
አሚን። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወንድማችን ሁሴን ከኢትዮጵያ ለሰጠን አስተያየት ከልብ እናመሰግናለን። ሁሴን አንደኛውን ጥያቄ ያነሳው ቅድም ከተጠየቀው ጋር ተመሳሳይነት አለው። ያው ድገምለት ኢንሻአላህ።
ሽሩጡን ስንል ደግሞ ሽሩጡን አለንበት።
ሽሩጡን ገና እያወራ ነው አልጨረስንም።
አንድ ሰው ሰዓትን ገድቦ ኢዕቲካፍ ማድረግ ይችላል ወይስ አይችልም የሚለው ላይ ነው። ኢዕቲካፍ ነብዩ عليه الصلاة والسلام ያደረጉት እዚህ ጋር ነብዩ صلى الله عليه وسلم ኢዕቲካፍ ሲያደርጉ የመጀመሪያውን የአስሩን ቀናቶችንም አድርገዋል፣ የመሃሉንም አድርገዋል፣ የመጨረሻውንም አድርገዋል። ነብዩ صلى الله عليه وسلم ከቁርአንም ይሁን ከሐዲስ የኢዕቲካፍን ጊዜ የሚገድብን ልናገኝ አንችልም። ስለዚህ አንድ ሰው በየትኛውም ጊዜ ውስጥ ጊዜያትን ገድቦ ከዚህ ሰዓት እስከዚህ ሰዓት ኢዕቲካፍ አደርጋለሁ ብሎ ነይቶ መግባት ይችላል። لا مانع في ذلك፣ ይሄንን የሚከለክል ምንም ነገር የለም። ነገር ግን ታዊድ አድርጎ የተወሰኑ ቀናቶችን ብቻ መሰለን ኢዕቲካፍ ሲያደርግ ሰኞ ሰኞ ቀን ኢዕቲካፍ አደርጋለሁ ብሎ ያንን ነገር ሊያዘወትርበት አይገባም። ምክንያቱም ነብዩ عليه الصلاة والسلام ያልፈጸሙት ነገር ነው። ካልሆነ እያንዳንዱ ምንድነው መሰለን አንድ ሰው መስጂድ ይገባል፣ ከዙሁር እስከ አስር ድረስ ኢዕቲካፍ ማድረግ አለብኝ ብሎ ይነይታል። ረመዳን ውስጥም ሊሆን ይችላል፣ ከረመዳን ውጭ ይቻላል። ምንም ችግር የለም፣ የሚገድበው ነገር የለም። ኸይር።
ኸይር ኢንሻአላህ እንደተመለሰልህ ተስፋ እናደርጋለን ወንድማችን ሁሴን። ሌላኛው ጥያቄ ደግሞ ስለ ሸርጥ ነው ያነሳ፣ እሱን ገና አሁን የጀመርነው፣ ከዛ ብትቀጥልልን።
ናም ሌላኛው ስለ ሸርጡ ነው። ሸርጡ እንግዲህ መሰረታዊ የሆኑ ሶስቱን ሸርጦችን አይተናል።
ሶስት ናቸው።
አንደኛ ሙስሊም መሆን አለበት፣ ሁለተኛ ዓቂል መሆን አለበት ወይም አእምሮ ትክክል የሆነ መሆን አለበት፣ ሶስተኛ ደግሞ ተሚዝ ራስን ያወቀ ህፃን ወይም ከዛ በላይ መሆን አለበት።
ሙስሊም መሆን፣ ተምይዝ
ሌላው ደግሞ ኢዕቲካፉ መስጂድ ውስጥ መሆን አለበት። እቤት ውስጥ ዒባዳን የተፈለገው ብለን የምንቀመጥ ከሆነ እቤት ውስጥ ተቀባይ ሊኖር አይችልም። ምክንያቱም አላህ ምንድን ያለው وأنتم عاكفون في المساجد፣ እናንተ በመስጂድ ውስጥ ኢዕቲካፍ አድርጋችሁ ሳለ ነው።
መሳጅድ
እዚህ ጋር ወደ ሚስቶቻችሁ እንዳትቀርቡ ግንኙነት እንዳታደርጉ እየተባለ ነው። እዚህ ጋር የተከለከለው ምንድነው? መስጂድ ውስጥ ነው። ለምንድን ነው የተከለከለው? أنتم عاكفون ኢዕቲካፍ ስለሚያደርጉ ነው። ኢዕቲካፍ ቤት ውስጥ ቢደረግ ኖሮ አላህ Subhanahu Wa Ta'ala መስጂድ የሚለውን ቃል አይጠቀምም ነበር። አጠቃላይ ኢዕቲካፍ ያደረጋችሁ ሳለ ወደ ባለቤቶቻችሁ እንዳትቀርቡ ብሎ ትእዛዝ ያስተላልፍ ነበር።
አትዱ ማለት ስለዚህ ቦታው መስጂድ ውስጥ መሆኑን ያመለክታል።
ናም ስለዚህ ቦታው መስጂድ ውስጥ ነው የሚሆነው። ወከዛሊክ ነብዩ ሰለላሁ ዐለይሂ ወሰለም ኢዕቲካፍ ያደረጉት መስጂድ ውስጥ ነው ኢዕቲካፍ ያደረጉት፣ ከመስጂድም አይወጡም ነበር ነብዩ ዐለይሂ ሰላቱ ወሰለም። ስለዚህ አንደኛ ከነዛ ከሶስቶቹ በኋላ ማለት ነው፣ ከሶስቶቹ ሹሩጦች በኋላ መታየት ያለበት አንዱ መስጂድ ውስጥ መሆኑ ነው። መስጂድ ውስጥ ካልሆነ ኢዕቲካፉ ተቀባይነት ሊኖረው አይችልም። ይሄ እንደ ሸርጥ ነው የሚሆነው። ሌላው ደግሞ እሱ ኢዕቲካፍ የሚቀመጥበት መስጂድ ጀማዓ የሚሰገድበት መስጂድ መሆን አለበት። ሰላተል ጀማዓ የማይሰገድበት መስጂድ ከሆነ ይህ ነገር ወደ ሁለት ነገር ሊያመራው ይችላል። ወይም ደግሞ አንደኛ ምንድነው ከመስጂዱ መውጣትን ማብዛት ነው። እዚህ ጋር መታየት ያለበት ኢዕቲካፍ ሁክሙን አይተናል፣ ሱና ነው። ሰላተል ጀማዓ ደግሞ ከኢዕቲካፍ የበለጠ ነው። ሱና ሙአከዳ ብንልም ዋጅብ ነው ብንልም ማለት ነው። አብዛኞቹ ዑለማዎች ዋጅብ ብለዋል። ይሄንን ዋጅብ የሆነውን ለሱና ብለን ማለት ነው፣ ለሱና ብለን ልናጓድል አይገባም። ስለዚህ ከዛ ከኢዕቲካፍ ቦታ ደግሞ ማውጣትን ማብዛት ደግሞ የኢዕቲካፍ መቅሱድ አይደለም፣ መፍሁሙ አይደለም። መስጂድ ቢሆን በላጭ ነው የሚሆን። እንደውም አንዳንድ ዑለማዎች ይሄን ራሱ ሸርጥ ያደረጉ ዑለማዎች አሉ። ሌላው ደግሞ ከማኒዕ መጥራት አለብን። ከኢዕቲካፍ የሚከለክሉ ነገራቶች በሚገባ ጊዜ ምናልባት እዛ ውስጥ እያለ ያ ነገር መጥቶበት ከሆነ ወጥቶ ይታጠባል፣ ዑዝር ነው፣ ችግር የለው። ሌላው ደግሞ በሴቶች እህቶቻችን ላይ ኻስ የሚሆን ሀይድ ወይም ኒፋሳ ካለባቸው የወር አበባ ደም ሊሆን ይችላል፣ የወሊድ ደም ሊሆን ይችላል። በእነዚህ በሁለቱ ደሞች ውስጥ ኢዕቲካፍ ማድረግ አይቻልም። ያ ነገር መጥቶባቸው ከሆነ ኢዕቲካፉ ባጢል ነው የሚሆነው። እነዚህ ሽሩጦች ናቸው።
ኸይር ኢንሻአላህ።
ሌላው ደግሞ ንያ አስፈላጊ ነው።
ኸይር ሰዓትም አልቋል እያሉኝ ስለሆነ እህታችን ያነሳችን ጥያቄ እንዲመለስላት ፈልጌ ነው። ሴት ልጆች ኢህቲካፍ ማድረግ ይችላሉ ብላ ጠይቃ ነበረ። እሷ መለስላትና ወደ ማብቂያው እንሄዳለን። ያው ሰዓት አልቋል።
ሴት ልጆች ኢዕቲካፍ ማድረግ ይችላሉ ወይስ አይችሉም የሚለው ላይ ነቢዩ عليه الصلاة والسلام ኢዕቲካፍ አድርገዋል። የነቢዩ عليه الصلاة والسلام ባለቤቶች ሴቶች ናቸው። እነርሱም ኢዕቲካፍ አድርገዋል። ኢዕቲካፍ ለሴቶች መሽሩዕ ነው የሚሆነው፣ ምንም የሚከለክለው ነገር የለም። ነገር ግን እዚህ ጋር መጠበቅ ያለባቸው ሽሩጦች አሉ።
ፊትና ሊያመጣ አይችልም። ፊትና የሚያመጣ ከሆነ ከዛ ነገር መቆጠብ በጣም ወሳኝ ነው የሚሆነው። ፊትና የማያመጣ ከሆነ ረመዳን ውስጥ አሽር አልአዋኺር ሙሉውን አጠቃላይ መስጂድ ውስጥ ብትቀመጥ ምንም የሚከለክላት ነገር የለም።
ኸይር እህታችን እንደተመለሰልሽ ተስፋ እናደርጋለን። ያው ብዙ ያላነሳነው ነጥብ ነበር፣ ሰዓት አልቋል ብሎ በተደጋጋሚ እያመላከቱኝ ስለሆነ እዚህ ላይ ልናቆም እንገደዳለን። ጥሪያችን አክብረ እዚህ ድረስ ስለተገኘ ከልብ እናመሰግናለን። ኡስታዝ አብዱልለጢፍ ሰፋ ያለ ማብራሪያ ሰጥተናል። ተመልካቾቻችንም እንደተጠቀሙ ተስፋ እናደርጋለን። ውድ የተከበራችሁ የአፍሪካ ቲቪ ተከታታዮች ፕሮግራማችን እዚህ ላይ ልናበቃ እንገደዳለን ከሰዓት አንጻር። ሳምንት በሌላ ፕሮግራም እስክንገናኝ ድረስ እዚህ ጋር እናቆም ነው። ከዛ ከማብቃቴ በፊት ግን ጥያቄና መልሱ ረመዳን 25 ላይ እንደሚመለስ፣ ከዛ በፊት የሚመለሱ ጥያቄዎች ከውድድሩ ውጭ እንደሆኑ እያሳሰብን እኔ እዚሁ አበቃው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
يا أمتنا، يا أمتنا، لا تنسي ماضي عزتنا، سطعت بالعدل حضارتنا، وأنارت الدنيا ماضينا. يا أمتنا، يا أمتنا، لا تنسي ماضي عزتنا، سطعت بالعدل حضارتنا.